ቦታ መንጎጃ እንደ ልብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኔ ቤተሰቦች እንደምን አላችሁ? እኔ ጋር አለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይር ነው ወይ? እኛ ጋር ሁሉ ሰላም አልሐምዱሊላ፣ ያላህ ምስጋና ይገባው። ዛሬ የመጣሁት በአዲስ ቪዲዮ ነው። ግን የቤቴ አዲስ የሆናችሁ like፣ subscribe፣ comment፣ share ያደረጋችሁ የሌሎችም እንዲደርሳቸው አድርጉልኝ። ነባሮቹ ደግሞ ሁሌ እንደምታበረታቱኝ ያበረታታችሁኝ ማለት ነው። እና ዛሬ ይዤላችሁ የመጣሁት ያው እንደነገርኳችሁም ከዚህም በፊት ሀይሚን ላይ ነው ያለሁት። ከዚህም በፊት ሀይሚ ነው እንትን ምለው ማለት ነው። እና እዚህ ጋር ደግሞ ሀይሚ እያለች ያለችው ፍቅር ይዞኛል፣ ከአሁን ወዲህ ቡራኒ ብሩኪ ዓይንህን ማየት አልፈልግም። አሁን የምፈልገው ፍፄ ብቻ ነው። እሱ ካላመጣችሁልኝ ብትደውሉልኝም ስልክ አላነሳላችሁም፣ ብታገኙኝም ላወራችሁም አልፈልግም ብላለች ማለት ነው። ይሄ ያለችበት ምክንያት ብሩኬ በጣም ጥፋተኛ ነው። በጣም ትልቅ ጥፋት ነው ያጠፋው፣ እናውቃለን ማናችንም። ለምን በዛ ሰዓት ሌላ ቢቀር እንኳን የፍፄ ሂድና አፈቅርሻለሁ በላት ያለው ራሱ ነው። እወድሻለሁ አፈቅርሻለሁ ብሎ በላት ያለው ራሱ ነው። በዚህም ራሱ ብሩኬ ራሱ ተጸጽተዋል እንደዛ በማድረጉ ማለት ነው። እሱ እየፈለገ ያለው ከዚህ በፊት እኔ prank ስታደርገኝ በጓደኛዬ ሆና በጓደኛዬን አምጥታ ነው prank ያደረገችኝ። ስለዚህ አሁን እሺ ትላለች ወይም እሺ አትልም። ጓደኛዬን እንዲህ አፈቀርኩሽ ወደድኩሽ ሊላት እፈልጋለሁ፣ በሱ ትሸነፋለች ወይስ እንዴት ነው የሚል ነገር መጥቶበት ይመስለኛል። ብቻ አላቅም። በሱ ነው prank ያደረጋት። ዞሮ ዞሮ ደግሞ አሁን እንደ ልጅቷም እንደተናገረችው ከሆነ ሀይሚ ፍቅር ይዟት ሳይሆን ከዛ በፊት ብሩኬን እንዳያችሁ ከሆነ ልጅቷን ይዞ ከመጣ በኋላ ያመናጭቃት ነበረ። የሆነ በተናገረችው ቃላት ይሰድባት ነበረ፣ ይቆጣት ነበረ፣ ይጮህባት ነበረ። አንቺ ሴትዮ፣ አንቺ ምናምን ምናምን ብሎ ማለት ነው። ከፈለግሽ ይዘሽ ሂጂ፣ ከፈለግሽ እንደዚህ ምናምን፣ የገዛ ጓደኛዬን ሚስጥሬን ስለነገርኩት በቃ ብዙ ነገር ብሎ ነው የሚያመናጭቃት የነበረው ማለት ነው። አሁን ላይ እሷ prank ነው ሲሏት አይምሮዋን ተነክተዋል። ከራሷ አይደለችም ማለት ነው። ለምን በዛ ሰዓት በንዴት የምትናገራቸው ነገር፣ በንዴት ደግሞ የብሩኬን የምትናገረው ነገር ምናምን አሁን ላይ ለምን እንደዛ አልኩኝ፣ ለምን እንደዚህ ተናገርኩኝ ብላ እንደምትጸጸት ነው ያደረጋችኋት ማለት ነው። ይሄ ሲታይ ሀይሚን እኔ በእኔ በኩል እኔ አልፈርድባትም ማለት ነው። ፍቅር ይዞኛል ወይም ፍቅር ቢይዛት ራሱ አልፈርድባትም። ለምን ዞሮ ዞሮ አንተ ከአንቺ በፊት ማቃት ልጅ ናት፣ ከአንቺ በፊት ማቃት ልጅ ናት፣ ከአንቺ በፊት ማፈቅራት ነፍሴ የሆነች የሆነ በቃ ብዙ ነገር እየተናገርካት ነበረ ማለት ነው። እሷ አሳቧ ሌላ ቦታ እንዳለ ሆኖ ሁለታችሁን ለማስታረቅ ሁለታችሁን እንትን ለማለት እየታገለች ነበረ ማለት ነው። እና ፍቅር ለምን ፍቅር ቢይዛትም ባይዛትም ለምን አልያዛትም ብዬ አይደለም እኔ በበኩሌ ማለት ነው። ለምን አላደል በዛ ሰዓት የምታደርጋቸው act፣ የምታደርጋቸው ድርጊት፣ የምታደርጋቸው የምትሳደባቸው ስድብ እንኳን ከሌላ ሰው እንኳን ከጓደኛህን ፍቅር ላይዛት ቀርቶ ከሌላን ሰው ፍቅር እንደሚይዛት ነው እያደረግካት የነበረው ማለት ነው። ስለዚህ በጣም ትልቅ ጥፋት አጥፍተሃል ብሩኪ ማለት ነው። አምናህ ያ ሁላ አምናህ ያ ሁሉ እንትን ብለህ ተማምናብህ መጨረሻ ላይ ደግሞ አሸነፍካት ማለት ነው። መጨረሻ ላይ ደግሞ በ prank ነው፣ በ prank አድርገህ በጓደኛህን መጣህባት ማለት ነው። ከሁለት ሰው ወይም ከሶስት ሰው ከአራት ሰው በመሀል ሌላ ሰው ከገባ እንደዚህ ነው። ሀታ ባለትዳሮቹ የሚረበሹ የሚበጠበጡ በውስጣቸው ብዙ አይነት ነገር የሚፈጠርባቸው ይሄ ነው ማለት ነው። እና በጣም ነው ያሳዘነችኝ ሀይሚ ማለት ነው። እንደ በፊት መሳቅ፣ እንደ በፊት ተዝናንታ መምጣት፣ እንደ በፊት ኩራ ብላ ያኒ ራስዋን እንትን ማለት ምናምን ያ እንትን ያለች አይደለም ማለት ነው። ያኒ አንድን ደግሞ ፍፄ እንትን ካለችው በኋላ ከጎንሽ ልሆን ምናምን ብሎ በሚላት ሰዓት አይ ማንም ሰው ከጎኔ ሊሆን አልፈልግም ብላ መልሳው ነበር። እንግዲህ እንትን ላይ ካሜራ ላይ እንዳያችሁ ከሆነ ማለት ነው። ግን ዞሮ ዞሮ ደግሞ አጠገቧ ሆኖ ኸታ ዘና ካደረጋት ዞር ዞር ብላ ከሱ ጋር ከገባች ከጎኗ ከሆነ አታፈቅረውም ብዬም አላስብም። ብቻ አላቅም። እኛ ራሱ ግራ አስገባችን። ብቻ ለምን prank መሆኑን በጊዜ መቋጨቱን እሱም ሌላ ቦታ ወደ ሌላ እንትን አቅጣጫ ከመሄድ ሀይሚዬን ቶሎ ብለሽ ደግሞ አንቺ ራስሽ እዚሁ ላይ እዚህም ሆኖ prank ከሰማሽ በኋላ ልትበቀይ እንዳሰብሽው ሁሉ ቶሎ ብለሽ ብትቋጩና ብትጨርሹ ደስ ይለኛል ማለት ነው። እና እኛም እኮ ተከፍተናል፣ እኛም ደግሞ ተናደንበታል። ግን ዞሮ ዞሮ ማናችን ያልተናደድንበት የለምና እንትን ብትይ ብትቋጩት prank እንደሆነ ቢቆም እንትን ቢል አሪፍ ነው ማለት ነው። የሆነ እንትን ላይ ግን ማን እንደሆነ አላውቅምና የእነሱ አድናቂዎች ያኔ የደስታ ብዛት ታረቁ ምናምን ብሎ ኬክ ራሱ እንትን ብለዋል ማለት ነው። ኬክ ራሱ ጠልቦ እንኳን ደስ አላችሁ ብሎ እየቆረሱ ነበረ ማለት ነው። የዚህ ያክል ነው እናንተ ሁለታችሁ ብዙ ሰው ነው የሚያውቃችሁ፣ ማያውቃችሁ የለም። እና የዚህ ህዝብ ደግሞ ማስከፋት የለባችሁም። ብሩኬም ደግሞ እንደምንም አድርገህ ወደ ሀይሚን ካንተ ከወጣች ወይም ደግሞ ልትጎዳ ትችላለች። ስለዚህ እኛ ሀይሚን ልትጎዳ አንፈልግምና እንደምንም አድርገህ እንድታረቁ አድርግ ማለት ነው። እና በጣም ነው የሚከብደው። በጣም ነው ደግሞ ያሳዘነችኝ ለምን እንደሆነ ባላቅም ማለት ነው። እና ብሩኬም ደግሞ አሁን ላይ በእንደዚህ ምክንያት ነው፣ በእንደዚህ ምክንያት ነው፣ እኔ ምክንያት ነበረኝ፣ አንቺም prank አደረግሽኝ፣ አንቺም እንትን ብዬ prank አድርጌ ዞሮ ዞሮ ደግሞ ያደረኩበት ምክንያት እኔን አውቀዋለሁ ምናምን ይላል። ግን አሁን ላይ ግን ያለች ያለችው እኔ ካንተ ጋር መሆን አልችልም፣ ካሁን ወዲህ ዓይንህም ማየት አልፈልግም፣ ያደረግከው ነገር ራስህ ተወጣው ምናምን እያለችው ነው። ጥሩ አይደለም ማለት ነው። ሌላኛው ሙቤን ከሙቤ ጋር የነበረች ልጅ ካያችኋት ማለት ነው። ከሙቤ ጋር የምትሰራ የነበረች ልጅ ያኔ ከጎኑ በአሁን ሰዓት ከዚህ በፊት ከነ ሀይሜ ከነ ብሩኬ ከነ ሀሰን ምናምን ይሰራ ነበረ። ከነሱ ከተለየ በኋላ ደግሞ በጣም ብዙ ጣጣ ውስጥ ብዙ ችግር ውስጥ ገብቶ ነበረ። አሁን ላይ ግን ከአክስቱም ልጅ ከጓደኛውም አብሮ ሆኖ ምናምን እየሰሩ እያየናቸው ነው። ማሻላ ደስ ይላል። አሁን ላይ ግን የሆነ የፍቅር ጥያቄ ያቅርቦላት ነው ይመስለኛል። እሺ ያለችኝ ምናምን እያለ በጣም እየተፈናጠረ በጣም ደስ ያለው አየሁ ማለት ነው። እና በጣም ደስ ይላል። ያኔ አብዛኛውን ጊዜ የሰው ደስታ የሚያስደስተን እኛ ትንሽ ነገር በትንሽ ነገር እንደሰታለን። ትንሽ ነገር ካገኘን ወይም ደግሞ ሰው ተደስቶ ምናምን ለማየት እንሞክራለን እንፈልጋለንም ጭምር ማለት ነው። እና አሁን ላይ እሺ ያለችኝ ምናምን ሲል ከዚህ በፊት እናቱ ሚስት ካልሆነች ያንተ የወደድካት ያፈቀርካት ነገር ካልሆነ ለምንስ እንትን ትላለክ? ለምንስ ካንተ ጋር ትሰራለች? ለምንስ አንተ ውስጥ ላይ ልትገባ ቻለች? ድብርትም ይደብረኛልም በችግር ውስጥ ገባሁኝ ብለህ የምትለኝ ያው እሷ ልጅ ስለወደድካትና ስላፈቀርካት ነው።
ሌላ ችግር የለብህም እያለች ሀታ እንዳያችሁ ከሆነ ዱላ እንኳን አንስታበት ነበረ እናቲቱ ማለት ነው። ደስ የምትል እናት፣ የሆነ ጠንካራ እናት አለው። የሁላችንም እናት አላህ ይጠብቅልን እና ደስ ትላለች ማለትም ከምክሯም ከምንም ደስ ትላለች። እሷም ደግሞ እያደረገች የነበረው በዛ ሰዓት አይ አላመጣኋትም ሌላ ቦታ ናት ምናምን በዛ እንትን የሄደች ጊዜ ማለት ነው ቡታጀራ አላመጣኋትም ሲላት ራሱ እንዴት አታመጣትም ሄደህ ካለችበት አምጣት እና እግሯ ላይ ወድቀህ ይቅርታ ጠይቃት ብላው ነበረ። እንዳለችውም ይቅርታ ጠይቋት ነበረ። አሁን ላይ የፍቅር ጥያቄ አቅርቦላት እሺ ችግር የለም አለች ማለት ነው። እሷም ታሪኳን ስትናገር ታሳዝን ነበረ። እኔ ሌላ ሰው የለኝም፣ ሌሎች ጓደኞች ነበሩኝ። እነዛ ጓደኞቼ ደግሞ አሁን ላይ እጄን እያዩ ነበረ። መስጠት ሳቆም ደግሞ እነሱም ከዱኝ ብላለች። እና ሀባይቢ ቪዲዮ ይሄ ይመስል ነበረ። አሰላሙ አለይኩም ወራህመቱላህ ወበረካቱ። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ